እሱስ ልክ ነሽ፣ ግን ደግሞ ደህና ናት። ብዙ አትጨነቂ።
ደህና ብትሆን ነው የሚሻለን።
እንዴ?
ደህና ካልሆነ ችግር ይፈጠራል።
የምን ችግር?
እገልሃለሁ። የኔ ሞት እንደሆነ ቀን እየቆጠረ ነው።
ወኔሽ አሁንም አንቺ ጋር
አይደለም።
ብትታከሚው ጥሩ ነው።
ታክሜማ አልድንም።
ማዘር።
ሚኪ እንዴት ነህ?
ማዘር ደህና አይደለም።
እውነት ለመናገር እኔም ደህና አይደለሁም።
በእውነት ምን ነው?
አንተም ደህና አይደለም። የእውነቴ ግን ከሁላችንም የከፋ ነው።
አውቃለሁ።
ሚኪ እባክህን ግድ የለም ሁሉንም ነገር ታውት።
ምን?
እባክህ እባክህ ልጄ አትሙትብኝ። አባትህ ልጄን ሳይገላት አንተ ራቃት።
ራቃት?
ፍቅር ማለት የሚወዱትን ሰው ማግኘት ብቻ አይደለም። እውነቴ በአንተ እየተሰቃየች ነው። በቃ ተዋት፣ ራቃት። ይህም እኮ አንድ ፍቅር ነው።
ቆይ የሚመጣው ካለፈው ይብሳል።
አብራችሁ ከሆናችሁ መጪው ሞት ነው። እሱን ደግሞ አታሸንፉት።
እሺ ምን ላድርግ?
ተዋት። በተለያየ ዓለም ሆናችሁ ህይወታችሁን ለማስተካከል ሞክራችኋል፣ ግን አልሆነም።
በቆምንበት ቦታ አንቺን ቆሜ አስባለሁ እላለሁ እላለሁ እንደምን ነሽ እንዴት ነሽ?
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
እውነት ክፍል 25 እንደሚከተለው አቀርብላችኋለሁ። እውነት ክፍል 25ን ከማቅረቤ በፊት ወደ ኋላ ልመልሳችሁና 24 ላይ ምን ተፈጠረ የሚለውን ለማስታወስ እሞክራለሁኝ። የሚኪ አባትና ሊሊ በአሁኑ ሰዓት ላይ ሴራቸው ተጋልጦባቸዋል። በተለይ ደግሞ ሊሊ የምትሰራው ስራ እጅጉን በጣም በአሳፋሪ ሁኔታ በቪዲዮ ተቀርጾ ታይታለች ማለት ነው። የሚኪ አባት ነይ ብለው ከጠሯት በኋላ ሊሊን እያንዳንዱ ነገር ከሀገር መውጣት እንዳለባት ሲያስረዷት ነበረ። ለምን የለፋውለትስ ፍቅር ብዬ የለፋውለትስ ይሄን ሁሉ መስዋዕት የከፈልኩለት ስትላቸው ነበር። በኋላ ይደርሳል፣ ወደ አንቺ ይከተላል። አሁን ግን በአስቸኳይ ትኬት ቆርጠሽ ለአባትሽ ደውይለትና ከሀገር መውጣት አለብሽ ብለው የሚኪ አባት ለሊሊ ሲነግሯት ነበረ። ሊሊ ያደረገችው ነገር እጅግ በጣም አደገኛ ነገር መሆኑን እሷም ቀድማ አልገመተችውም ነበር። ሰው መግደል ቀላል ሆኖ የታያት ሊሊ ወደ ሆስፒታል ሄዳ ከግሉኮሱ ላይ በእጇ ላይ ባለው ግሉኮስ በተተከለው ላይ መርዝ መርፌ በመውጋት ሕይወቷን እንዲያልፍ ልታደርግ ስትሞክር ነበር እውነቴን የተያዘችው ማለት ነው። በካሜራ ቁጭ ላይ ታይታለች። እውነት ግን በዛ ሰዓት ላይ እርግጠኛ ነኝ በትክክል ከዶክተሮቹ በላይ እውነት በዛ ሰዓት ራሷን ለማዳን ስትፍጨረጨር ያዩበት መንገድ ነበረ። እውነትን ወደኋላ ተመልሰው ካሜራ እንዲያዩ ያደረጋቸው ማለት ነው። እውነት ተርፋለች፣ አልሞተችም። አሁን ግን ሚኪ በሁለት ነገር መካከል ነው። እውነትን ወደ ቤትህ ተመልሰህ አትወስዳትም ብለውታል እናትየዋ። በዚህ ውስጥ ላይ እጅግ በጣም ልቡ ተሰብሯል፣ አልቅሷል። ምክንያቱም እውነት እጅግ በጣም የሚያፈቅራት የሚወዳት ሁሉን የሆነላት ሚኪ በአሁኑ ሰዓት ላይ እናትየዋ በቃችሁ፣ ተለያይታችሁ ደግሞ ለመኖር ሞክሩ፣ አባትህ ልጄን ሊነጥቀኝ ነው፣ ከዚህ በላይ ሞት የለም እና ተዋት በቃ ተለያይታችሁ ፍቅርም እኮ ተለያይቶ ፍቅርንም ተለያይተው መኖር ይቻላል በማለት እናትየዋ ለሚኪ ሲነግሩት ነበረ። ሚኪም እጅግ በጣም አዝኖ ተክዞ መፈጠሩን እየጠላ መንገዱን ሲቀጥል አይተነው ነበረ። የሚኪ አባት ምንም አይነት ጸጸት የሚታይባቸው አባት አይደሉም። አባትየው እጅግ በጣም ሲያስጨንቁት ሚኪን፣ አሁን ግን በቃ እሷን ማጣት ብቻ ሳይሆን እሷን ከማጣ አንተንም አንተ እኔን ማግኘት እንደምትፈልገው ሁሉ እኔ እሷን ካጣሁኝ አንተ ደግሞ እኔን አታገኘኝም በማለት ልብ የሚሰብርና ልብ የሚነካ ንግግር ተናግሮት አልፈዋል ማለት ነው። ሚኪ እጅግ በጣም ፈተና ውስጥ ሆኖ ይገኛል። በዛ ባሻገር ደግሞ የሊሊ ነገር ደግሞ በጣም ያሳስባል። ሊሊ ፍቅር ወይስ ህልክ የያዛት ባይታወቅም መጀመሪያ ላይ ያልነበረው ጸባይ አሁን ላይ ቀይራ ወደ ፍቅር ያመጣችው መንገድ እጅግ በጣም አሳሳቢ ሆኗል። አሁን ላይ ነፍስ ለማጥፋት ስለሞከረች ብቻ ከሀገር ለመውጣት በግዴታ አለብሽ ብሏታል ማለት ነው የሚኪ አባት። የሚኪ አባት እውነት እሳቸው እጃቸውን ታጥበው ነው ወይስ ሊሊ ጋም አልደረስኩም እሷ ነው የዚህ ሁሉ ሴራ ጠንሳሹ ሊሊ ናት ብለው ለማሳበብ የሞከሩበት መንገድ እጅጉን ይገርማል። የሊሊ ሁኔታ በዚህ ከቀጠለ ሚኪን ለማን ጥዬ ያለችው ነገር ሊሊ ሁሉን ነገር አፍረጥርጣ ከተናገረች የሚኪ አባት እጅ ወደ ላይ ብለው እጃቸውን ለፖሊስ እንደሚሰጡ ምንም ጥርጥር የለውም። በዚህ መካከል የሚኪ አባት በአሁኑ ሰዓት ላይ እጅግ በጣም ተደላድለዋል። ምክንያቱም ሊሊ ከሀገር ልትወጣላቸው ነው። እውነቴም በአሁኑ ሰዓት ወደ እናቷ ልትሄድላቸው ነው። ከሆስፒታል ከወጣች በኋላ ወደ እናቷ ቤት እንደምትሄድ ከሚኪ ጋራ አብረውም እንደማይቀጥሉ ከእናትየዋ ጋር ያወሩት ቃላት ስላላቸው ሆስፒታል ላይ ሆነው አሁን ላይ አባትየው ተደላድሏልባቸው። ሚኪ ግን የሚናገረው እውነት አለው። እሷን ማጣት ከሆነ አንተ እኔን አታገኘኝም በማለት ሳስፈራራቸው ነበረ። እውነት አባትየው በዚህ ልባቸው ይሰበሩ ይሆን ወይስ ደግሞ ለሚኪ ያላቸው ዳግም ጥላቻ ሊነሳባቸው ይችል ይሆን? እውነቴ ዞሮ ዞሮ እናቷ ቤት ትሄዳለች። እናቷ ቤት ከሄደች በኋላ በዳግም የሚገናኙ አይሆኑም ማለት ነው። በክፍል 25 ላይ እጅግ በጣም ብዙ ነገሮች ይፈጠራሉ ማለት ነው። እሷ ፍቃዷ ካልሆነ ሚኪ ሊያገኛት አይችልም። ሚኪ ካላገኛት ደግሞ እጅግ በጣም ራሱን ይጠላል፣ ራሱን አይወድም። እጅግ በጣም የጸጸት የበደለኛ ስሜት እየተሰማው ራሱንም ለማጥፋት ይጋበዛል። እንዲሁም ደግሞ ራሱን ጥሎት ይገኛል ማለት ነው። ወደ እናቱ ጋርም ደውሎ ተደዋውሎ ነበር። እናትየዋም ልጄንና ሚስቴን ሊነጥቀኝ ነበረ፣ አሁን ላይ ግን ልጄን ወስዶብኛል፣ ገሎብኛል፣ ሚስቴንም ደግሞ ሆስፒታል ናት፣ እኔም ተቸግሬልሻለሁ እናቴ እያለ እናቷን በጣም ሲማጸን አይተን ነበረ። እናትየዋም እጅግ በጣም የሚገርም ሁኔታ እንዲችልና እንዲታገስ እያደረገችው ነበረ። ሚኪ የትኛው ይሻለው ይሆን? ሚኪ የትኛው መንገድ የሄደበት ይሳካለት ይሆን? ያለምንም ጥቅምና ያለምንም ፍላጎት ገንዘብ ሳታይ ምንም ነገር ሳትመለከት በፍቅር ሁለታቸው የከነፉት የወደቁት፣ ድህነቷ ያላናደደው ድህነቷ ያላስጠላው እጅግ በጣም እስከነ ምኗ ሁሉ ነገሯ የወደዳት ሚኪ አሁን ላይ እውነቴ ታማበታለች። እውነቴ ልጇን አጣበታለች። እውነቴ ብዙ ነገር ሆናበታለች። ሚኪ አሁን ላይ ምን ሊሆን ይችላል? ሚኪ ይሄን ሁሉ እያሰበ እያስታወሰ እንዴት ሆኖ ከአባቱ ቤት ላይ በተመቸ አልጋ በተመቸ ኑሮ ተንደላቆ ሊኖር ይችላል? እውነቴን ይዞ በትንሿ በኮሳሳ ጎጆ በመኖሩ ደስተኛ የሆነው ሚኪ አሁን ላይ ግን ባዶ ቤት ላይ ሊሆን ነው። የእሱ ምርጫ ምን ሊሆን ይችላል? እሱስ ህይወት አስገድደው በግዴታ አባቱ ቤት ሊገባ ይሆን ወይስ አባትየው ልብ ገዝተው ወደ እሷ ይመለስ ይሆን? ለማንኛውም በቀጣይ ክፍል የምናየው ይሆናል ማለት ነው። ሌላው ነገር የእውነቴ እናት የካንሰር በሽታ ታማሚ በመሆኗ ምክንያት አሁን ላይ ደም በአፍንጫዋ ላይ እየመጣ ይገኛል። ከዚህ በኋላ ምን ሊሆን ይችላል? የእውነቴ እናት ስንት ዓመትስ፣ ስንት ወር፣ ስንት ቀንስ ሊቆዩ ይችላሉ? እጅግ በጣም ህይወት እያጎሳቆላቸው ነው። ያለምንም ጥቅምና ያለምንም ፍላጎት ገንዘብ ሳታይ ምንም ነገር ሳትመለከት በፍቅር ሁለታቸው የከነፉት የወደቁት፣ ድህነቷ ያላናደደው ድህነቷ ያላስጠላው እጅግ በጣም እስከነ ምኗ ሁሉ ነገሯ የወደዳት ሚኪ አሁን ላይ እውነቴ ታማበታለች። እውነቴ ልጇን አጣበታለች። እውነቴ ብዙ ነገር ሆናበታለች። ሚኪ አሁን ላይ ምን ሊሆን ይችላል? ሚኪ ይሄን ሁሉ እያሰበ እያስታወሰ እንዴት ሆኖ ከአባቱ ቤት ላይ በተመቸ አልጋ በተመቸ ኑሮ ተንደላቆ ሊኖር ይችላል? እውነቴን ይዞ በትንሿ በኮሳሳ ጎጆ በመኖሩ ደስተኛ የሆነው ሚኪ አሁን ላይ ግን ባዶ ቤት ላይ ሊሆን ነው። የእሱ ምርጫ ምን ሊሆን ይችላል? እሱስ ህይወት አስገድደው በግዴታ አባቱ ቤት ሊገባ ይሆን ወይስ አባትየው ልብ ገዝተው ወደ እሷ ይመለስ ይሆን? ለማንኛውም በቀጣይ ክፍል የምናየው ይሆናል ማለት ነው። ሌላው ነገር የእውነቴ እናት የካንሰር በሽታ ታማሚ በመሆኗ ምክንያት አሁን ላይ ደም በአፍንጫዋ ላይ እየመጣ ይገኛል። ከዚህ በኋላ ምን ሊሆን ይችላል? የእውነቴ እናት ስንት ዓመትስ፣ ስንት ወር፣ ስንት ቀንስ ሊቆዩ ይችላሉ? እጅግ በጣም ህይወት እያጎሳቆላቸው ነው።